ሱረት አልሙጠፊፊን ይህን ሱራ እናያለን ማለት ነው። ኢንሻአላህ እንማማራለን። ሱረቱ አልሙጠፊፊን وهي مدنية كما يقال لأن فيه حديث ስለመጣበት የመዲና ሱራ ነው። ከመዲና ረሱል ሰለላሁ ዐለይሂ ወሰለም ከሐጀሩ በኋላ ከወረዱ ሱራዎች ናት። كما رواه النسائي وابن ماجه وغيره عن حديث ابن عباس رضي الله عنه ከሐዲስ ከእብን ዓባስ ሐዲስ እንዳወሩት እነ ነሳኢ፣ እብን ማጃህ እና ሌሎችም አውርተውታልና لما قدم النبي صلى الله عليه وسلم المدينة ረሱል መዲና ሲመጡ ይላሉ። ረሱል መዲና ሲመጡ كان أهل المدينة أخبث الناس مكيالا የመዲና ሰዎች ስፍርና ለሰው ሲሸጡና ሲገዙ በመስፈርና በሚዛን ላይ በጣም ቆሻሻ የሆነ አሰራር ነበራቸው ይላሉ። በጣም ቆሻሻ የሆነ አሰራር ነበራቸው። በምን ላይ? በሚዛን ማጉደል ላይ እንዲሁም በስፍር ማጉደል ላይ ማለት ነው። ታዲያ فأنزل الله عز وجل ويل للمطففين الذين إذا اكتالوا على الناس አወረደና ሰዎች ምን እንዲሆኑ ሆነ? ሚዛናቸውን አስተካከሉ። ከዚያ በኋላ ተጠይቀው ምን ይሉ ነበር? أهل المدينة أوفى الناس في المكيال የመዲና ሰዎች ሚዛንን በመሙላትና እንዲሁም ስፍርን በማስተካከል በጣም በጣም የተጠነቀቁ ናቸው ሲባል فما يمنعهم عن ذلك እና አባስ ምን ይከለክላቸዋል? አላህ ቁርአን አውርዶባቸዋል። ቁርአን አውርዶባቸዋል። ويل للمطففين الذين إذا اكتالوا على الناس የሚል ቁርአን አውርዷል። እንዴት ከዚህ በኋላ ሊጠነቀቁ አይችሉም? እንዴት ሊስተካከሉ አይችሉም? ብለው መልስ ሰጥተዋል። ታዲያ እንግዲህ አላህ ስብሓነሁ ወተዓላ በዚህ ሱራ ላይ ብቻ ሳይሆን በበርካታ ሱራዎች ያው እንደምናውቀው ስለ ሚዛንና ስለ ስፍር ተናግሯል። በርካታ ሱራዎች ላይ በሚዛንና ስፍር ከሚዛንና ስፍር ጋር በተያያዘ ከዚህ ቀደም በነበረው ሽያጭ ላይ የነበሩ እንግዲህ የመመዘንና የመስፈሪያ ሁኔታዎች ቢሆኑ ዛሬም እንደዛው አይነት ነገር ብዙ አለ። ሰዎች የሚጭበረበሩበት ነገር ማለት ነው። ይሄ እንግዲህ አላህ ስብሓነሁ ወተዓላ ወአውፉል ከይለ ወልሚዛን ብሏል። ወአውፉል ከይለ ወልሚዛን በርካታ አያዎች ላይ ሚዛንንና ስፍርን ሙሉ፣ ኢዛ ኪልቱም ስትመዝኑ ስትሰፍሩ። ሌላ ቦታ ወላ ተብኸሱ ናስ አሽያአሁም የሰውን ንብረት አታጉድሉ። እንዲሁም ወአውፉል ከይለ ወልሚዛነ ቢልቅስጥ በፍትህ መዝኑ ስትመዝኑ ስትሰፍሩም እንደዚሁ። እንደዚህ አይነት ትእዛዞች ያው ቁርአን ላይ በርካታ ናቸው። የሹዓይብን ህዝብ አላህ ያጠፋው በምንድን ነው? በሚዛን ነው። የሹዓይብን ህዝብ አላህ ሱብሓነሁ ወተዓላ إني أراكم بخير ብሏቸዋል። ሹዓይብ ኧረ ደህና ኑሮ ነው እየኖራችሁ ያላችሁት፣ ጌታችሁን ብታመሰግኑ ይሻላል። ከሰው የምትቀንሱት ነገር ብዙ አይደለም፣ ብዙ አይጠቅማችሁም። አንድ ሰው ወደፊት እንደምንመጣበት ከሰው ቢቀንስ የሚቀንሰው ነገር ይታወቃል። አሁን አሁን ዘመናዊ ሆነ ያቀናነሱ ከይፍያ ዘመናዊ ሆነ። ከዚህ በፊት እንደምናውቀው ገበያ ላይ ገጠር ገበያ ላይ እንዳያችሁት ጣሳዎች አሏቸው የሚሰፍሩበት፣ ከቂጡ የተቀጠቀጠና ጎርጎድ ያለ ነው። ሰውየው ትልቅ ጣሳ ይመስለዋል። ቂጡ ከስር በኩል ምን ሆኗል? ተመቷል። ወደ ላይ ወደ ላይ ይመታል። ይሄ እንግዲህ መሸጫ ነው። መግዣው እስካልከኝ መግዣው ወደ ታች ይመታል። ሁለት ነበራቸው። ፈሊዛሊክ መዲና ላይ ይላሉ። ይሄ ሁኔታ መዲና ላይ ነበር። አቡ ጁሀይና የሚባል ሰው ነበር ይላሉ። ካነ ለሁ ሳዓን ሁለት መስፈሪያዎች አሉት፣ የሚሸጥበት ለብቻ የሚገዛበት ለብቻ ይላሉ። የሚሸጥበት ያው እንዳልነው እንዴት አድርጎ ሰዎችን ማታለል እንዳለበት ከስሩ የመታበት ነገር አለ። እቃ ሁሉ የሚጨምሩበት ሰዎች ነበሩ። በሚሸጡበት ላይ በሚሸጡበት መስፈሪያ ላይ ማለት እቃ ሁሉ ይጨምራሉ። ያኛው የሚወጣለት ነገር ሁሉ ካለ ሁሉ ያወጡለታል፣ የሚገዙበትን ማለት ነው። እንግዲህ ሁለቱንም ነው አላህ ሱብሓነሁ ወተዓላ በዚህ የቁርአን አያ ላይ የጠቀሰው፣ ሻጩንም ገዢውንም ነው፣ ሲሰፍርም ሲመዝንም። እንግዲህ ይህንን አስመልክቶ በርካታ የሆኑ የቁርአን አያዎች መጥተዋል። የሹዓይብንም ህዝብ እንዳጠፋ አላህ በዚህ ሁኔታ ላይ ነግሮናል። ሹዓይብ ህዝቦቹን ሁሌ ከተውሂድ ቀጥሎ ይመክር የነበረው ምን ብሎ ነው? أوفوا الكيل والميزان ولا تبخسوا الناس أشياءهم እያለ ነበር ይመክራቸው። አረ ሚዛን ሙሉ፣ የምትሰፍሩትን ነገር አስተካክሉ።
ሰዎች 1 ሊትር ነው እያልክ እየሸጥክላቸው፣ 1 ሊትር ነው ብለህ እየሸጥክላቸው ከዛ አጉድለህ እቃውን በዛ አስመስለህ ሰርተህ ይሄ ትልቅ የሆነ አደገኛ ነገር ነው። ትልቅ የሆነ አደገኛ ነገር አላህ ሱብሓነሁ ወተዓላ የከለከለው ህዝቦችን ያጠፋበት መንገድ ነው። በጣም ሊጠነቀቁ ይገባቸዋል ሙስሊሞች በሚዛንና ስፍር ላይ። ይሄን አስመልክቶ እንግዲህ በርካታ ነገሮች ነግሮናል። ይሄም ሱራ መጀመሪያው ላይ ማለት ነው ያንን አስመልክቶ የወረደ ይሆናል። ስንነሳ እንግዲህ ከመዲና ሱራዎች መሆኗን እንግዲህ ተነጋግረናል ማለት ነው። ሰበበ ኑዙል ይሄንን ያህል ነው የሚባል ነገር ባይኖርም ቅድም እንዳልነው ያ አቡ ጁሀይናን አስመልክቶ ያለው ነገር ነው። መዲና ላይ ያለው መስፈሪያና መግዣ ያለው ለብቻ ብቻ የሆኑ መስፈሪያዎች እንዳሉት የሚገዛበት የሚሰፍርበት፣ ሚዛንም ሲመታ ሰው እንደሚታወቀው ራሱን የቻለ ራሱ የሚፈጥረው ነገር አለ። ሰው ለማደናገርና ሰውን ከሰው ገንዘብ ለመቀነስ፣ የራሱን ሲገዛ ደግሞ ለመጨመር የሚፈጥራቸው ዘዴዎችና ብልሃቶች አሉ። ሁሉም ይካተታል እዚህ ውስጥ ማለት ነው። እና ያን አስመልክቶ ኢንሻአላህ እስኪ ወደ ሱራው ቀጥታ እንሂድና የዑለሞችን ቀውል እዚህ ተፍሲር ላይ እናያለን ማለት ነው። ናም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون. ألا يظن أولئك أنهم مبعوثون ليوم عظيم يوم يقوم الناس لرب العالمين.
ወይሉ ልልሙጠፊፊን አላህ ሱብሓነሁ ወተዓላ ለእነዚያ ሙጠፊፎች ወይል አለላቸው አለ። አንደኛ ወይል የምንለው ዛቻ ነው እንላለን። ቁርአን ላይ ተከታታይ ሆኖ በጣም በበርካታ መልክ ይመጣል። ወይል ያለው ቃል ወይል ሁለት ተፍሲር ይፈስሩታል። የመጀመሪያው ዛቻ፣ የዛቻ ቃል ነው፣ ወየውልህ እንደምንለው ነው ይላሉ ዑለማዎች። እንግዲህ እኔ ወየው ብየዋለሁኝ ያን ሰው ወየውለት እያልኩ ነው ነው የሚለው አላህ ብለው ይፈስራሉ። ሁለተኛው ወይል ብሎ ማለት እስሙ ሚን አስማኢ ጀሀነም፣ ከጀሀነም ስሞች አሉ። ጀሀነም ውስጥ ያለው ወይል አለለት የጀሀነም አይነት ነው። ወሳሊስ ከማ ዘከረሁ ኢብኑ ጀሪር ጠበሪ፣ ጠበሪ እንደሚዘክሩት ወልወይሉ ይላሉ واد في جهنم يسيل فيه صديد أهل النار፣ የእሳት ሰዎች ምግልና እዥ የሚፈስበት ሸለቆ ነው። እዛ ውስጥ ይኖራል መኖሪያውን እያሉ አላህ። እንዲህ አይነት ሸለቆ ጀሀነም ውስጥ ያለ ሸለቆ ነው። ያ ሸለቆ አለለት ይላል ለዚህ ሰውዬ። ለማን? ለሙጠፊፍ። ሙጠፊፍ ማለት ሙቀሊል ማለት ነው። የሰዎችን ገንዘብ የሚቀንስ ማለት ነው። ጠፋፋው ማለት ቀለለው ከሚለው የተያዘ ነው ይላሉ። በቋንቋችን ሰላቢ ይሉታል። የሰው ገንዘብ የሚሰልብ ያኔ ትንሽ ትንሽም እያደረገ ቢሆን ከሰዎች ላይ ማለት ነው የሚቀናንስ ሐቃቸው ነው። ይሄ ሰውዬ ቃለ ዘጃጁ፣ ዘጃጅ ምን ይላሉ? ወኢነማ ሰማሁ አላሁ ሙጠፊፈን አሉ። ሙጠፊፍ ለምን ብሎ ጠራው ቢባል አሉ ሊአነሁ የእኹዙ ሚን ሕቁቅ ናሲ ቀሊለን ቀሊል፣ ትንሽ ትንሽ ይወስዳል። ስታዩት ከአንድ ሰው የወሰደው ነገር እሱን የሚጠቅመው አይደለም፣ የምትመረቅ ነገር ናት። ትንሽዬ ነገር ነው የወሰደው። ተሰብስቦ ሲያዝ ብዙ ሊሆን ይችላል ብሎ ገምቶ ነው እሱ የሚወስደው። በጣም ትንሽ ነገር ነው የሚቀንሰው። እንደሚታወቀው ያውቃል፣ አለበዛ ሰውየው ያውቅበታል፣ የሚቀንሰውን ነገር ያውቅበታል። ብዙ ቢሆን ግን ትንሽ ነገር ይቀንሳል። ይሄ ሰውዬ ተመልከቱ፣ ሸይጣን አሳስቶት ሐታ አንዳንድ ጊዜ ከሰውየው የሚቀንሰው ነገር የማይጠቅመው ይሆናል። ከጀሃነም ውጭ ሌላ ነገር የማያስከትልበት ይሆናል። በገዛው ልክ ቢሸጠው ያተረፈው ይበቃው ነበር። ለዚህ ነው ሹዓይብ ምን ያለው? إني أراكم بخير፣ እኔ እኮ መልካም ነገር ላይ ነው እያየኋችሁ ያለሁት። ይሄን ቀንሳችሁ ምን ትጠቀማላችሁ? ምንድን ነው የሚጠቅማችሁ? የምትኖሩት ኑሮ ጥሩ እኮ ነው፣ ጥሩ እየኖርክ ነው። ይሄ ጨምረህ ምንድን ነው አንተ የምትጠቀመው? ምን ያህል ይጨምረሃል አንተ በህይወትህ ላይ ብሎ ይጠይቅ ነበር። فلذلك አላህ ويل للمطففين፣ ለሙጠፊፎች ለእነዚያ የሰው ገንዘብ ለሚቀንሱ ለሚሰልቡ ወይል አለላቸዋል። አላህ አሰላለቡን እንዴት እንደሚሰልቡት በሁለቱም መንገድ አላህ ይናገራል። በሁለቱም በሻጭም ገዢም ሆኖ እንዴት እንደሚሰልብ ከሰዎች ላይ ገንዘብ። ቀጠለና ምን አለ? አለዚነ እነዚያ ናቸው አለ። ሙጠፊፎች ማለት እነዚያ የሰው ገንዘብ የሚቀንሱ የሚያጎድሉ ማለት እነማን ናቸው ካል አለዚነ እነዚያ ናቸዋ ኢዘክታሉ ሲሰፍሩ አለ አላህ ሲሰፍሩ ዐለ ናሲ አለ። ዐላ ቢማዕና ሚን ነው፣ ሚነ ናሲ እንዳለ ነው። ዐላ ወሚን የተባደላኒ ያሉ ሙፈሲሮች ዐላና ሚን ይቀያየራሉ። ሚነ ናሲ ከሰው ሲሰፍሩ ያኒ ቢማዕና ሲገዙ ማለት ነው። ሲገዙ የስተውፉና ያስሞላሉ፣ ያስመርቃሉ። ልብ እያላችሁ ነው አይደል? ሁለቱንም ነው አላህ እየወቀሰ ያለው። ሁለቱንም ሰው ከሰው ስትገዛም ሚዛን አለው። ከሚዛኑ አልፎ እንዲሰጥህ አትመኝ። የሰው ገንዘብ ነው። መርቀው መርቀው እንጂ መርቀው እያልክ ማለት ነው። የሰው ሐቅ ነው። ለአንተ በልኩ ይሰጥህ፣ በልኩ ከልኩ በላይ አያስፈልግህም። እሱ አንተ ሳትለው ከጨመረ ይጨምር። ላኪን ግን አንተ ላተስተውፊ ጨምር ጨምር አትበል በዚህ ጉዳይ ላይ ማለት ነው። እነዚህ ሰዎች ከሰው ሲገዙ ያስሞላሉ አለ፣ ያስጨምራሉ፣ ጨምር ጨምር እያሉ። ወከዛሊከ በተቃራኒው ደግሞ ወኢዛ ካሉሁም አለ። ወኢዛ ካሉሁም አይ ወኢዛ ካሉ ለሁም ነው ይሄ ያኒ ካለሁ ይባላል፣ ወካለ ለሁ ይባላል በአረበኛ ልክ ነሰሐሁ ወነሰሐ ለሁ እንደሚባለው ቁርአን በሁለቱም መጥቷል። ነሰሕቱ ለኩም ወነሰሕቱኩም መጥቷል። መከርኳችሁ ለማለት ነው። ሁለቱም እንዲህ አይነት ፊዕሎች እንዲህ አይነት ድርጊቶች አሉ አረበኛ ላይ። ሸከረሁ ይባላል፣ ወሸከርቱ ለሁ ይባላል፣ አመሰገንኩት ለማለት ነው። ሀከዛ እዚህም ጋር ካለሁ ይባላል፣ ወካለ ለሁ ይባላል። በአንደኛው መጥቶ ነው። አሁን ኢዛ ካሉሁም ማለት ሲሰፍሯቸው አለ ሰዎችን ያኒ ለሰዎች ሲሰፍሩ ያኒ ሲሸጡ ማለት ነው። አወዘኑሁም ወይም ሲመዝኑላቸው፣ ቅድም ሲሰፍሩላቸው አሁን ሲመዝኑላቸው፣ በሁለቱም ያው አወዘኑሁም ዩኽሲሩን ያጎላል። ቅድም ለራሳቸው አስሞልተዋል። አሁን ለሰው ሲሰፍሩ ያጎላል፣ የሰው ሐቅ ይይዛል። ይሄ ነው ሙጠፊፍ። እንዲህ ያለው ሰው ነው ወይል ያለለት አላህ ወይል አለለት ያለው እንዲህ አይነቱ ሰው ነው። ጀሃነም ውስጥ ያለው ሸለቆ አለለት የቂያማ ቀን። ሲሸጥም ሆነ ሲገዛ ከሐቁ ውጪ የሚፈልግ ማለት ነው። የራሱ ያልሆነውን ነገር የሚፈልግ ከሰዎች። እንግዲህ ልብ በሉ፣ አላህ ስብሓነሁ ወተዓላ እንዲህ አይነቱ ሰውዬ እንዲህ አይነት የጀሃነም ክፍል እንዳለው ገለጸ ማለት ነው። ይሄ በሙዓመላ ላይ በሙዓመላ ወይም ከሰዎች ጋር ባለን የንግድ ግንኙነት ሊስተካከል የሚገባው ትልቅ የሆነ ጣማ ነው። በላ ሆኗል። በአሁኑ ሰዓት በላ ሰዎች ሰውን ካልሰረቁ ሰውን ካላጠበረበሩ የሚኖሩ አይመስላቸውም። ከሰዎች ገንዘብ ካልወሰዱ አለነን በግልጽ በግልጽ ማለት ነው። እሱ ተደብቆ ሊሆን ይችላል ሚዛን የሚሰራው ገዢ አያውቀውም። አላህ ምን አለ ቀጥሎ? ሱብሓነላህ አላ የዙን አላ ዩቂን ወያዕለም እንደማለት ነው። አያውቅም ይሄ ሰውዬ ከዚህ ከወንድሙ ላይ ሚዛንና ስፍር ሲያጭበረብር ألا يعلم አያውቅም ወይም እርግጠኛ አይደለም ማለት ነው አለ። ምን أنهم مبعوثون እነሱ እንደሚቀሰቀሱ አያውቁም። አላህ ፊት እንደሚቆም አያውቅም ወይ? ይሄ ሰውዬ ሊያታልለው ይችላል። ላኪን አላህ ሊያታልለው አላህ እያየው አይደለም። አላህ ፊት ነገ አይቆምም ወይ? ይሄ ሰውዬ ነው መቆሙን አላመነም። አላህ ፊት እንደሚቆም እምነት የለውም፣ እርግጠኛ አይደለም። ألا يظن هذا الرجل هذا المطفف ይሄ አጉዳይ የሰውን ሚዛን የሚያጎል ሰው እርግጠኛ አይደለም ወይ? አያውቅም ወይ አላህ ፊት ነገ እንደሚቀሰቀስ ይላል አላህ سبحانه وتعالى። ليوم عظيم ከባድ ለሆነ ቀን፣ ከባድ ለሆነ ቀን ነው ተቀስቅሶ አላህ ፊት የሚቆመው። ያንን ከባድ ቀን እንዴት አድርጎ ሊያልፍ ነው ዛሬ የሰዎችን ንብረት ያጎደለው? አላህ ፊት እንደሚቀሰቀስ አያውቅም ወይ? ليوم عظيم ከባድ ለሆነ አላህ سبحانه وتعالى ቅያማ እንግዲህ يوم عظيم ይለዋል። ያ ከባድ ቀን ነው። ሰዎች እንዲሁ በብልጠት በተናጋሪነት በሌላ ነገር የሚወጡት በገንዘብ የሚወጡት ቀን አይደለም። ቀኑ ከባድ ነው። ይሄ ቀን የውመ የቁሙ ናሱ ሰዎች የሚቆሙበት ቀን እኮ ነው አለ። እንደምታውቁት ቅያማ የተባለው ሰዎች ሊቅያሚህም ሚን ቁቡሪሂም ነው አሉ፣ ከቀብራቸው ስለሚቆሙ ነው አሉ አላህ ፊት። ወይም ደግሞ አሉ የውመ የቁሙ ናሱ የተባለው ሰዎች የሚቆሙበት ቀን የተባለው አሉ ሊቅያሚህም ሊፈስል ልቀዳኢ በይነ የደይ ላሂ ዐዘ ወጀል አላህ ፊት ለፊት ፍርድ ሊሰጣቸው ይቆማሉ። ከማ ጃአ ፊል አተር ኢላ 300 ሰና 300 ዓመት ይቆማል አላህ ፊት። እዛ ጋር ምንም ሳይባል ይላሉ። ምንም ረሱል በሰሒህ ሐዲስ እንዳስቀመጡት የጊቡ አሐድኩም አንዳችሁ ሰምጦ ይቀራል አሉ። ፊ ረሸሒሂ ላብ ውስጥ ይሰምጣል አሉ። ቆሞ የራሱ ላብ ውስጥ ይሰምጣል አሉ። ሐታ የብሉጋ ኒስፈ ኡዝነይሂ ጆሮ ግማሽ እስኪደርስ ላቡ አሉ። ሰምጦ አይታይም። የጊብ ያለ እና አሐድኩም የጊብ አንዳችሁ ይርቃል አሉ። አይታይም ሰውየው በላቡ አስምጦት ላብ አስምጦት ላብ እንግዲህ እንዲያሰምጠው ነገር አደረገው አላህ ሱብሓነሁ ወተዓላ በላቡ ስር ያስገባዋል። ይህን ሰውዬ እንዲያስገብቶት የጊብ አሉ ረሱል ሰምጦ ይቀራል እስከማይታይ ጊዜ ድረስ። ይሄ ስምጠቱ በምኑ ነው? ፊ ረሸሒሂ አይ ፊ ዐረቂሂ በላቡ ውስጥ ይሰምጣል። እስከ ምኑ ካልክ እስከ ጆሮው ኒስፍ ድረስ እንደየስራው አሉ። ወሁናከ መን ዩልጂሙሁ አሉ ኢልጃም ልጓም የሚያደርግለት አለ አሉ። ላብ እስከ አፉ ድረስ የሚከተው አለ፣ እስከ ጉልበቱ እስከ ቁርጭምጭሚቱ እንደየስራው የቁም። እዛ የሚቆምበት ቀን አላህ ፊት ሊፈስል ቀዳእም ይሁን ፍርድ ሊሰጠውም ይሁን ከቀብሩ የቆመለት አላህ ፊት ያ ከባድ ቀን አላህ ፊት እንደሚቆም አያውቅም እንዴ ሰውዬ? እንዴት የሰው ገንዘብ ሊያጎድል ተነሳ ብሎ አላህ ስብሓነሁ ወተዓላ የነገሩን ከባድነት በዚህ መልክ ይገልጽልናል ማለት ነው። ይህ ነገር ከባድ መሆኑን ማለት ነው። ለረቢል ዓለሚን ይቆማሉ አለ። አይ ሊዐዘመቲላሂ ዐዘ ወጀል ለአላህ ዐዘማ ይቆማሉ፣ ለአላህ ክብደት ይቆማሉ። ሰዎች ጌታቸው ሲመጣ ሊፈስሊል ቀዳ በባሪያዎች መካከል ሊፈርድ እስኪመጣ ድረስ ትልቅ መጉላላት አለ። እዛ መጉላላት ላይ ሰው ሁሉ እንደየስራው ይጉላላል። ሙቀት ላይ ፀሐይ ላይ ይጉላላል። ነቢዩ እንዳሉት ሰለላሁ ዐለይሂ ወሰለም እቺ ሸምስ ስተድኑ አሉ ትቀርባለች፣ አንድ ማይል ትቀርባለች አሉ። የዚህን ያህል ሰዎች ከባድ የሆነ መጉላላት ውስጥ ይወድቃሉ። እዛ ጋ አላህ ፊት እንደሚቆም አያውቅም እንዴ ይሄ ሰውዬ ብሎ አላህ ስብሓነሁ ወተዓላ ያስቀምጥለታል። መለስ ስንል ወኢዛ ካሉሁም ያለውን የቁርአን አያ ወኢዛ ካሉሁም ያለውን ወኢዛ ካሉ ለሁም ብለን ፈስረናል። ያው እንደ ናሕው ማለት ነው። ወኢዛ ካሉሁም ሲል ካሉ ያለው ፊዕል ነው፣ ሁም ያለው መፍዑል ብሂ ነው። ለሰዎች ሲሰፍሩላቸው ለማለት ነው። ወይም ደግሞ አሉ ወኢዛ ካሉ ሲሰፍሩ ሁም እነሱ ተውኪድ ነው። ሁም ያለው ውስጡ ላለው ሁም ማለት ነው። ተውኪድ ወይም የጽናት ቃል ነው፣ ማጽኛ ቃል ነው።
አላህ ስብሓነሁ ወተዓላ ሄዶ ሄዶ ሁለቱም ማዕናው አንድ ነው። ለሰው ሲሰፍሩ ለማለት ነው። ለሰው ስፍር ሲያደርጉ ስፍርን እንደሚያጎሉ እየገለጸ ያለበት ሁኔታ ነው ያለው። ይሄ እንግዲህ ከስፍር ጋርና ከማንኛውም ሚዛን በነገራችን ላይ እዚህ ጋር ያልተጠቀሰው ነገር ሁሉ ሌላው ነገር ሁሉ እዚህ አይካተትም ማለት አይደለም። ለምሳሌ ሜትር የሚያጭበረብር ሰው አለ። እሱ አልተጠቀሰም ማለት አይደለም። ሜትር የሚያጭበረብረው ሰው ለምሳሌ እንደ ጣቃ፣ ጨርቅ ምናምንና ሌሎች ነገሮች በሜትር የሚሸጡና የሚገዙ አሉ። እነሱን እዚህ ውስጥ እንከታቸዋለን። ሌሎችም እንዲሁ የሰውን ሐቅ ወደ ራስ ለማስገባትና ወደ ሌላ እንዳይሄድ ለማድረግ የሚደረጉ ማንኛውንም የማጭበርበር ስራ እዚህ ውስጥ ይገባል። ለዚህ ሰውዬ ወይል አለለት ነው። ተመልከቱ ይሄን ሙዓመላ ሰዎች ዛሬ ግን ዋቂያችን እሳ ሲባል የኛ ተጨባጭ ሁኔታ ሲባል ግን ታውቃላችሁ አብዛኛው ሚዛን የሚመታው ሙስሊም ነው። አብዛኛው ስፍር የሚመታው ሙስሊም ነው። ለምን ይሄ ሆነ ቢባል እርግጥ ነው አንድ ምክንያት ይኖራል፣ አንኳር የሆነ ምክንያት። ያ ምንድነው? ንግዱ ላይ ያለው ሙስሊም መሆኑ ነው። ንግዱ ላይ ያለው በከታፋ ሙስሊም ነው፣ እርግጥ ነው። ይሄ ደግሞ የአጭበርባሪውን ቁጥር ብዙ እንዲሆን አድርጎታል። አጭበርባሪውን ሰዎች በአሳስያነት በመሰረታዊነት የሚጠቀሟቸውም ነገሮች ላይ ይሁን እንደው ፈድላ ወይም ደግሞ ትርፍ የሚባሉ እነዚህ የኮስሞቲክ እቃዎች የሚሆኑ ሌላም ነገር ማንኛውም በትርፍነት እንኳን የተያዙ ነገሮች ሁሉ እዚህ ውስጥ ይገባሉ። ማንኛውም ነገር ይሄ ነገር በትርፍነት የሚሸጠው ነው፣ ሰዎች በትርፍነት የሚጠቀሙት ነው፣ ይሄ መሰረታዊ ነው ተብሎ አይለይም ይላሉ። ማንኛውም ነገር የሰው ሐቅ ከሆነ ሰዎች ወደ ራሳቸው ሊያስገቡትም ሆነ ከራሳቸው ሊያስወጡ መጣር የለባቸውም። ይሄ እንግዲህ ለሙስሊሞች እንዲህ ያለ ቁርአን እየመከራቸው እንዴት አጭበርባሪ ሆኑ ቢባል ያው ከቁርአን አስተምህሮት ስለራቁ ነው። ዋናው ሚስጥር እሱ ነው። የቁርአንን አስተምህሮት አብዛኞቹ አያውቁም። አብዛኞቹ አያውቁም። በል በአሁን ሰዓት ኢትዮጵያ ውስጥ የጎጆ ኢንዱስትሪ ተብለው እነዚህ በጥቃቅን እየተደራጁ ያሉ በርካታ የሆኑ የጎጆ ኢንዱስትሪዎች አሉ። አብዛኞቹን ስንመለከታቸው እዚሁ ሀገር ውስጥ የሚሆን ከውጭ የመጣ ዕቃ እንደገና ቀንሰው የሚሰፉ ኢንዱስትሪዎች ናቸው አብዛኞቹ። እቃው አለ፣ አሁን የምናውቃቸው አሉ። እቃው አለ። እቃው ኖሮ እዚህ ከመጣ በኋላ ማለት ነው ያን እቃ ምን ያደርጉታል? ሌላ ፋብሪካ ይከፍቱና በጥቃቅን ተደራጅተው እየቀነሱ ይሰፋሉ። ሚዛኑ ያኔ ፓኬጆችን እያዘጋጁ የሚያሽጉበትን እቃ እያዘጋጀ እየቀነሰ ይሰፋል። ይሄ የተለመደ ነው። ሁሉ ነገር ላይ ከታች እስከ ላይ የሚባል ነው። ምንድን ነው የሰውዬ ስራው? ሊሸጥ የመጣ ዕቃ ነው። ራሱን ወስዶ አይሸጥም ወይ ብለህ ስታስብ ለምንድን ነው ራሱን ወስዶ የማይሸጠው? አያዋጣኝም ይላል። ቀንሼ መሸጥ አለብኝ። በዛው ሚዛን እኮ ነው የጻፈበት። በዛው ሚዛን ነው የጻፈበት። ዘይት 5 ሊትር አምጥቶ 4.5 ያደርገዋል። አሽጎ ወተት፣ ዘይት፣ ስኳር ምናምን በለው ጠቅላላ እሱ የሚያሽግበት ዕቃ ያዘጋጃል። አምጥቶ ያንኑ ተሽጦ ገንዘብ ሊሆን የሚችል የመጨረሻ የወጣለት ዕቃ እንደገና ማሸግ ይጀምራል። ምንድን ነው ሚስጥሩ? ለምን ያሽጋል? ታሽጎ ነው የመጣው። ለምን ያሽገዋል? ግልጽ ነው። ተጥፊፍ ነው። ተጥፊፍ ነው። የሰዎችን ሐቅ ማጉደል ነው የያዘው። ረሱል ሰለላሁ ዐለይሂ ወሰለም በማትረፍና በማግኘት ላይ እንደምታውቁት እስልምና ገደብ የለውም። ይሁንና ግን ማህበረሰቡ ገዢው ተገልጋዩ አካል እንዲጠቀም እስልምና ብዙ ቃይዳዎችን አስቀምጧል። ለምሳሌ አንድ ነገር ልንገራችሁ። ቡኻሪና ሙስሊም ከሚያወሩት ሐዲስ የገጠር ሰዎች መጥተው ከተማ ሽያጭ ሊሸጡ እህላቸውን ሊሸጡ ከተማ ውስጥ ከገጠር ተነስተው ሲመጡ ረሱል ሰለላሁ ዐለይሂ ወሰለም አሉ፣ ላ ተለቀው ሩክባና፣ ነጋዴ መንገድ ላይ ሄደህ አትገናኘው አሉ። ነጋዴ መንገድ ላይ ሄደህ እዛ ጠብቀህ ከተማ ሳይደርስ ሄደህ አትግዛው አሉ። ክልክል ነው፣ ሐራም ነው እንደምናውቀው። ለምን እዛ ጋር በርካሽ ይገዛውና ያንን የገጠር ሰው አምጥቶ በውድ ይሸጣል። ለተገልጋዩ ضይቅ ነው ይሄ። አምጥቶ ገበሬው በሚያዋጣው መልክ በርካሽ ከተማ ውስጥ አምጥቶ ይሽጥ፣ ተገልጋዩ ኑሮ ይርከስለት። ዛሬ የትኛው ነጋዴ ነው ይሄን የሚያከብር? የትኛው ነጋዴ? በለዚህ አይደለም እዛው እየሄደ እየገዛ ነው። እንዲህና እንዲህ መሰል ነገሮች ናቸው የኑሮ ውድነቱን አጋግለውት ሰዎች መኖር እንዳይችሉ፣ ምስኪኖች መኖር እንዳይችሉ አድርጓቸው። ረሱል ሰለላሁ ዐለይሂ ወሰለም ሌላ ምን አሉ? ላ የቢዑ ሓዲሩ ሊባዲ አሉ። ቡኻሪና ሙስሊም ያወራው ሐዲስ ነው። ላ የቢዑ ሓዲሩ ሊባዲ፣ የከተማ ሰው ለገጠር ሰው ዕቃ አምጥቶ እንዳይሸጥለታል። ገበያ ወስዶ እንዳይሸጥለት፣ ገበያ አውቃለሁ እንዳትበላ ብሎ እንዳይሸጥለታል። እብን አባስ ተጠየቁ፣ ምን ማለት ነው? እብን አባስ ምን አሉ? ላ የኩኑ ለሁ ሲምሳራ፣ ደላላ እንዳይሆን ማለት ነው። ደላላ አይሆን። እንዴት? ይሄ ምንድን ነው? ምንድን ነው አገልግሎቱ? የገጠር ሰው ቢሸወድ ምንድን ነው ጥቅሙ ብንል ተገልጋዩ ይረክስለታል። እዚህ ጋር ያለው የከተማው ሰው፣ የገጠሩ ሰው ያዋጣኛል ያለውን ነገር እየሸጠ ነው። በ50 ብር መሸጥ ያለበትን ነገር ትራንስፖርቱን አስቦ የለፋውን ልፋት አስቦ 60 ብር ብሎ ይሸጣል። ልብ በል። የከተማው ሰው ግን ገበያውን አውቃለሁ በሚል 100 ብር ያደርሰዋል። በዚህ መሀል ተጎጂው ማን ይሆናል? የከተማው ሰው ይሆናል። ረሱል ሰለላሁ ዐለይሂ ወሰለም ይሄን አስቀምጠዋል። እንዳይሸጥለታል፣ ራሱ ይሽጥ ያዋጣኛል ባለው። እዚህ ጋር የብልጠትና የአታላይነት መንገድ ስለበዛ ነው ሰዎች ወደማይሆን ህይወት የተገፉት። በዚህ መካከል ልብ በሉ፣ ኑሮ ሲወደድ ምን ያህል ሌባ ይሆናል? ጤናማው ሰው ሌባ ይሆናል። ልጆቹ የሚቀርበው ነገር ያጣጣ ሌባ አጭበርባሪ ይሆናል። ማን ገፋው በል፣ ይሄ ደላላ ገፋው፣ ይሄ በመሀል ያለው ተጠቃሚ ገፋው፣ ይሄ ሰውዬ ወደዛ ወንጀል ተያያዥ ነው ህይወት። አንዱ አንዱን እያቀበለ የሚኖረው ተያያዥ ጉዳይ ነው። ተጥፊፍ ለማንም አይጠቅምም። ወላሂ ያ የሰዎችን ንብረት ያጎደለው ሰውዬ እሱ ራሱ ተጠቃሚ አይሆንም። ለእሱ ጥቅም የሚሆነው በበረካ መኖር ይሻለው ነበር። ያችን ሐቁን እያገኘ እየሞላ ሽጦ እየሞላ ገዝቶ ቢኖር ይሻለው ነበር። ላኪን የሰዎችን እያጎደለ የራሱን እየሞላ ይሄ ሰውዬ ትልቅ ሙሲባ ይፈጥራል፣ በራሱም በማህበረሰቡም ላይ በሌላም ሰው ላይ። ና እንሂድ።
كلا إن كتاب الفجار لفي سجين. وما أدراك ما سجين. كتاب مرقوم. ويل يومئذ للمكذبين. الذين يكذبون بيوم الدين. وما يكذب به إلا كل معتد أثيم. إذا تتلى عليه آياتنا قال أساطير الأولين. كلا بل ران على قلوبهم ما كانوا يكسبون. كلا إنهم عن ربهم يومئذ لمحجوبون. ثم إنهم لصالو الجحيم. ثم يقال هذا الذي كنتم به تكذبون.
ከላ አይ ሐቀን በእርግጥ እንደማለት ነው። ከላ ከዚህ ቀደም እንዳስታወስ ነው ሁለት ማዕና ይኖረዋል። የአረፍተ ነገር መጀመሪያ ላይ ሲመጣ بمعنى ሐቀን ይሆናል። ስለሆነ ነገር ግን እየሞገቱ ሰዎች መጥተው ያንን ሙግት ለማቆም ሲሆን ደግሞ أي ارتدع ነው፣ ተከልከል፣ ያልከው ሐሳብ ልክ አይደለም እንደማለት ይመጣል። አሁን እዚህ ጋር የቅድሙን የተጥፊፍን ጉዳይ አብቅተናልና የአረፍተ ነገር መጀመሪያ ላይ ነው ያለው። ولذلك حقا ነው የምንለው። በእርግጥ አለ አላህ إن كتاب الفجار لفي سجين። ኪታብ በማለት ምንድን ነው የተፈለገው በሚሉ አቋሎች አሉ፣ ሁለት ቀውሎች አሉ። إن كتاب الفجار የመጀመሪያው ይላሉ የፉጃሮች ኪታብ አለ። እነዚያ የጠማማ ሰዎች፣ እስልምናን የለቀቁ ሰዎች፣ የኩፋሮች ጥመት ላይ ያሉ ሰዎች ኪታባቸው አለ الذين كتب عليهم أو كتبت عليهم أعمالهم ስራዎቻቸው የተጻፈበት፣ ስራዎቻቸው የተጻፉበት መጽሐፍ አንዱ እሱ ነው ኪታብ በማለት የተፈለገው አሉ። ይሄ የአብዛኞቹ ሙፈሲሮች ቀውል ነው። ኪታብ በማለት የተፈለገው መልካምና መጥፎ ስራ የሚጻፍበት የሰው ልጆች ኪታብ ነው። ያኔ التي كتبت أعمالهم عليه መልካም ስራቸውም ሆነ መጥፎ ስራቸው የተመዘገበበት የስራቸው መዝገብ ነው። ሁለተኛው ቀውል إن كتاب الفجار ስንል ኪታብ በማለት አሉ أي مصيرهم ومأواهم ነው የተጻፈባቸው ነገር። ያኔ እነዚህ ሰዎች መኖሪያቸውና የመጨረሻው አላህ የወሰነባቸው ነገር በፉጃሮች ላይ የወሰነው ለማለት ነው። አላህ በፉጃሮች ላይ የወሰነው مأواهم ومصيرهم መመለሻቸውና መኖሪያቸው የፉጃሮች የነዚያ የጠማማ ሰዎች አላህ እስልምና ረሱልን የለቀቁ የእነሱ ሰዎች መጨረሻ ለማለት ነው። ሁለቱንም እንያዝና እንሂድ። ለምን እንደምታውቁት ኩቲበ ማለት ፉሪض ለማለት ይመጣል። ኩቲበ ዐለይኩም ሲያሙ ስንል ተጻፈባችሁ ማለት ያው ተወሰነባችሁ። እንግዲህ አሁን እዚህ ጋር እነ ኪታብ አልፉጃር በፉጃሮች ላይ የተወሰነው የመጨረሻ መኖሪያቸው ተብሎ የመጨረሻ ሀገራቸው ተብሎ የተወሰነው እኮ ለፊ ሲጂን ነው አለ። ማዕዋቸው ይሄ ነው አለ። እንግዲህ ሌላው ደግሞ የስራ መዝገባቸው ሲጂን ላይ ነው አለ። አሁን ሲጂን ማለት ምንድን ነው ቢባል ሲጂን ማለት وهي الأرض السابعة ሰባተኛው ምድር ታች ነው ይላሉ። ታች أسفل السافلين የሁሉ ነገር መጨረሻ የሆነው እዛ ነው ይላሉ። ኢብኑ ከሲር ምን ያነሳሉ? ባሉት እነዚህ أجرام سماوية ወይም ፈለክ ላይ ያሉ ጠፈሮችን ስንመለከት ይላሉ ወደ ላይ እየወጣን በሄድን ቁጥር እየሰፉ ይሄዳሉ። ለምሳሌ የመጀመሪያው ሰማይ ሁለተኛው ሰማይ ይላሉ ከመጀመሪያው ሰማይ ይሰፋል፣ ሐዲስ ላይ እንደመጣው ሶስተኛው ከሁለተኛው ይሰፋል፣ አራተኛው ከሶስተኛው ይሰፋል፣ አምስተኛው እያለ ይቀጥልና አርሽ ከሁሉም በላይ ነው ይላሉ። ይሄ እንግዲህ ሐዲስ አለው። ወሲዐ ኩርሲዩ ሰማዋት እንኳን አርሽ ኩርስዩ እንኳን ከሰማያትና ምድር በእጅግ እጅግ ሰፊ እንደሆነ ቁርአን አስቀምጧል። ወደ ታች እየሄድን በሄድን ቁጥር ደግሞ ይጠባል ይጠባል፣ ምድርም እንደዚያው። አሁን ተመልከቱ፣ ሲጂን ነው ሲል ወደ ታች የመጨረሻው የምድር መጨረሻው ነውና የእነዚህ የኩፋሮችና ፉጃሮች የሥራ መዝገብ እዛ ተጥሏል ነው እያለ ያለው አላህ። ወአርዋሑ ልኩፋሪ ሁናክ የኩፋሮች ሩሕም በሐዲስ እንደመጣው እዛ ነው ያለው፣ እዛ ነው የሚወረወረው። አንድ ካፊር ሲሞት ይላሉ ሩሑን ወደ አላህ ዘንድ ሰማይን እያለፉ መላኢካዎች ይዘው ሲወጡ ሁሉም ሰማይ ላይ ያሉት መላኢካዎች ይጸየፏታል። የሰማይ በር ይዘጋባታል። በስተመጨረሻ ምን ትደረጋለች ያቺ ሩሕ? أسفل السافلين የምድር ሁሉ በታች እዛ ሰባተኛው ምድር ላይ በታች እንድትጣል ትደረጋለች። ያንን ቦታ እየጠቀሰ ነው። መዝገባቸውም እዚያው ነው፣ ሩሓቸውም መኖሪያው እዛው ነው ነው ሙፈሲሮች የሚሉት። ስጂን ማለት እሱ ነው አሉ። وهي الأرض السابعة ሰባተኛው ምድር ታች። ይሄ ምንድነው? ውርደቱን ለመግለጽ ነው። የት እንደተጣለ የዚህ ሰውዬ ሩሑም ይሁን የሥራ መዝገቡ አንዱ ይሄ ሲሆን ይላሉ። ሲጂን ማለት ይላሉ ሁለተኛው ቀውል وهي صخرة አሉ تحت الأرض السابعة ከሰባተኛው ምድር በታች ያለ ትልቅ ቋጥኝ ነው ይላሉ። ከዚያ ቋጥኝ በታች ነው የተጣለው።
የሰውየው ሩሕም ይሁን የሥራ መዝገቡ። ስጂን በማለት ሶስተኛው ቀውል ስጂን ማለት ልክ እንደ ፊዒል ነው ወዝኑ ይላሉ። ልክ እንደ ፊሲቅ ሲኪር እና እንደነዛ አይነት ቃል ነው። ضይቅ ጥበት፣ ያው من السجن የተያዘ ነው። ከእስር፣ ስጅን እንደምናውቀው እስር ቤት ነው። ከዛ የተያዘ ነው እና ضይቅ ላይ ነው ያለው ለማለት ነው። ጥበት ውስጥ ነው የሚጣለው። ይሄ መዝገቡ የሚሆን ሩሑ አላህ ስብሓነሁ ወተዓላ ቁርአን ላይ እንዳስቀመጠው ይላል። ይህንንም በቁርአን አላህ ስብሓነሁ ወተዓላ ምን ብለዋል? ወኢዛ ኡልቁ ሚንሃ መካናን ضይቀን ሙቀረኒነ ዳዓው ሁናሊከ ሱቡራ አለ። ወኢዛ ኡልቁ ሚንሃ መካናን ضይቅ ሲጣሉ አለ፣ ጠባብ የሆነ ቦታ ሩሓቸው ይጣላል አለ። ከስጂን ጋራ ተመሳሳይ ማዕና አለው ይላሉ። የጠበበ ቦታ ሩሓቸውም ሆነ የሥራ መዝገባቸው ይጣላል የእነዚህ ፉጃሮች። እና አላህ ስብሓነሁ ወተዓላ ያንን እያስታወሰ ነው። እንግዲህ ይሄን ካለ በኋላ ለፊ ስጂን ያለው አለ። እንዲህ አይነት ጠባብ የሆነ ቦታ እስር ላይ የሆነና ውዳቂ የሆነ ቦታ ነው የሥራ መዝገባቸው ያለው ወይም ማዕዋቸው። ቅድም ባልነው የእብነ ከቲር ተፍሲር መጨረሻቸው እሱ ነው የተጻፈባቸው። ሩሓቸውን አስመልክቶ የተወራ ወሬ ነው። ሩሓቸው ቅያማ ቀን ከመፈጠሩ በፊት ወይም የቅያማ ቀን ከመድረሱ በፊት እንዲህ አለ ከሰባተኛው ምድር በታች ጥለው እንደሚኖሩ፣ ወደ ላይ እንደማይወጣ ተጸይፎት ማለት ነው። የሰማይ በር እንደሚዘጋበት ሐዲሶችም ስለሚያመላክቱ። ወማ አድራከ ማ ስጂን አለ አላህ። ስጂን ምን እንደሆነ ምን አሳወቀ? አንተም ሆነ ኡመትህ ስለዚህ እውቀቱ የላችሁም። ከባድ መሆኑን ለማሳየት ነው፣ ነገሩን ለማግዘፍ ነው። ስጂን ምን እንደሆነ ምን ታውቃለህ አለና ኪታቡ መርቁም አለ። ይሄ ኪታቡ መርቁም የስጂን ተፍሲር አይደለም ይላሉ በገዊም ሌሎችም ሙፈሲሮች። ኪታቡ መርቁም ያለው የቅድሙ ኢነ ኪታብ አልፉጃር ያለው ለኪታቡ ተፍሲር ነው። ያ የጠማማ ሰዎች የሥራ መዝገብ ኪታቡ መርቁም ነው አለ። ኪታቡ መክቱቡ፣ መርቁም ማለት መክቱብ ማለት የተጻፈ የሆነ መጽሐፍ ነው። የሥራ መዝገባቸው በህይወት ዘመናቸው የተጻፈ ነው። በጥንቃቄ የተጻፈና የተጠበቀ መጽሐፍ ነው ይላል አላህ ሱብሓነሁ ወተዓላ። ያ መጽሐፍ መርቁም ነው። ወይም ደግሞ ይሄ የሚሄዱበት ስጂን የሆነው ቦታ ኪታቡ መርቁም ነው፣ የተወሰነባቸው ቦታ ነው። ማዕዋቸው፣ መሲራቸው፣ መጨረሻቸው ከአላህ ዘንድ የተወሰነ ነው ይላል አላህ ሱብሓነሁ ወተዓላ። ኪታቡ መርቁም ረቀመሁ ማለት ከተበሁ እንደማለት ነው በአረብኛ። የተጻፈ የሆነ መጽሐፍ ነው። ያኒ ወይሉ የውመኢዝ ሊልሙከዚቢን አለ። ለእነዚያ ለሚያስተባብሉ ሰዎች ወይል አለላቸው። በማን የሚያስተባብሉ? በእስልምና በሙሐመድም ይሁን በቁርአን እንደ አጠቃላይ የሚያስተባብሉ፣ ይህንን ነገር ውሸት ነው የሚሉ ያልተቀበሉ ሰዎች ወይል አለላቸው። እነዚያ ያስተባበሉ ሰዎች አለዚነ ዩከዚቡነ ቢየውም ዲን፣ አለዚነ እነዚያ ናቸው ዩከዚቡነ የሚያስተባብሉ ቢየውም ዲን አይ ቢየውም ልጀዛ ወልሒሳብ፣ በሂሳብና በምንዳ ቀን የሚያስተባብሉ። ምንዳ ቀን የለም፣ አሁን ሞተን አፈር ከሆንና ከበሰበስን በኋላ እንነሳለን ብለው አያምኑ። ስለዚህ የምንዳን ቀን የዚያ የሂሳብን ቀን የለም ብለዋል። ለእነሱ ወይል አለላቸው ይላል አላህ። ወይል ቅድም ባለው ተፍሲር ሆነዋል። ወማ ዩከዚቡ ቢሂ አለ። ግን ሞቶ በመነሳት እኮ የሚያስተባብል የለም አለ አላህ። ኢላ ኩሉ ሙዕተዲን አሲም፣ ኢላ ኩሉ ሙዕተዲን ወሰን ኃላፊዎች፣ ድንበር ኃላፊዎች ቢሆኑ እንጂ። በማን ላይ? በአላህ ላይ ድንበር የሚያልፉ፣ አላህ እችላለሁ እያለ ገድዬ አነሳችኋለሁ ብሎ እያለ በአላህ ላይ ድንበር አልፈው አይችልም ይላሉ። ሙዕተዲን ቢአፍዓሊሂ በስራቸው ድንበር ኃላፊ ወሰን ኃላፊዎች ናቸው። አሲሙን ፊ አቅዋሊሂ በንግግራቸው ወንጀለኛ ናቸው። በንግግራቸው አላህን ይወነጅላሉ። እነዚህ ሰዎች ናቸው የቅያም ቀንን የለም ብለው ያስተባበሉ፣ ወሰን የሚያልፉ ድንበር የሚያልፉ ሰዎችና እንዲሁም ደግሞ ወንጀለኞች ናቸው። አላህ ሞቼ ሰዎችን ገድዬ ያነሳለሁ ሲል የለም ያሉ ያስተባበሉ እነዚህ ሰዎችን አላህ ስብሓነሁ ወተዓላ ምን አለ? ኢዛ ቱትላ ዐለይሂ አያቱና የእኛ አንቀጾች ሲነበቡላቸው ትሞታላችሁ፣ አላህ ፊት ትቀርባላችሁ የሚሉ መረጃቸው ግልጽ የሆኑ የቁርአን አያ ሲነበብላቸው ቃሉ ብለው ይላሉ አሳጢሩል አወሊን፣ ይሄ የድሮ ሰዎች ተረት ነው ይላሉ። ይሄ የቀደምት ሰዎች ተረት ነው፣ አንተ ብቻ አይደለም ከአንተም በፊት ሰዎች ብለውታል። እንደምታውቁት ሙጅሪሞች በአላህ ላይ ድንበር ያለፉ ሰዎች ሁል ጊዜ ቁርአን ምን ይላሉ? ማዛ አንዘለ ረቡኩም ሲባሉ ምን አወረደ አላህ ሲባሉ ቃሉ አሳጢሩል አወሊን፣ አሳጢሩል አወሊን ነው፣ የቀደምት ሰዎች ተረት ነው። እንደው ሲወርድ ሲዋረድ የመጣ አፈታሪክ ነው ለማለት ይሞክራል። ይሄ እንግዲህ ትልቅ የሆነ ኢጅራም ነው አላህ ላይ። እንዲህ ነው ያሉት እነዚህ ያስተባበሩ ሰዎች። ከላ ከላ ይከልከሉ። ይሄ የአላህ ቁርአን የቀደምት ሰዎች ተረትና አፈታሪክ አይደለም። ይከልከሉ ከዚህ ንግግራቸው። ይሄ የአላህ ከላም ነው፣ ወሕይ ነው፣ ከአላህ ዘንድ የወረደ ወሕይና የአላህ ንግግር ነው። ይከልከሉ ካለ በኋላ በራነ ዐላ ቁሉብህም አይ ገለበ ዐላ ቁሉብህም አረይን ወሁወ አልገለባ ልቦናቸውን ሸፍኖት ነው አላ ልባቸው ሸፍኖት ነው ይሄ ሊሉ የቻሉት። በቂያማም ሊያስተባብሉ ቁርአንን የቀደምት ሰው አፈ ታሪክ ነው ሊሉ የቻሉት ልቦናቸው በወንጀል ተሸፍኖ ሞቷል ልባቸው። ይሄ የልብ መሞት ነው። ራነ ዐላ ቁሉብህም አይ ገለበ ወገሽየሁ ዩቃሉ ፊል ዐረቢያ ራነ አልኸምሩ ዐላ ዐቅሊሂ ይባላል። መጠጡ በአእምሮውን ሸፈነው ለማለት ያኒ አሰከረው ለማለት ነው። ራነ ማለት መሸፈን ነው። ከማ ጃአ ፊል ሐዲስ ነቢዩ ምን አሉ? ኢዛ አዝነበ አልዓብዱ አሉ። አንድ ባሪያ አንድ ወንጀል ሲወነጅል አሉ። አንድ ወንጀል ትንሽ ናት ብሎ ይወነጅላል። አንድ ወንጀል ይሰራል፣ ትንሽ ናት ብሎ በሱ አይን ትንሽ ናት፣ ማንን እንደሚወነጅል አያውቅም። አላህን ነው የሚወነጅለው። ግን ወንጀሏ ትንሽ ናት ብሎ ይሰራታል አሉ። ነከተት ኑክተተን ሰውዳ አሉ። ያቺ ወንጀል በልቡ ላይ አንድ ጥቁር ነጥብ ትጥላለች አሉ። አንድ ጥቁር ነጥብ ፈኢዛ ታበ ወስተግፈር ያቺ ጥቁር ነጥብ እንደጣለችበት ሰውየው ወደ አላህ ተውብቶና ወደ አላህ አልቅሶ ከተመለሰ አለ ሳቁላ ትነጻለች። አላህ ያነሳለታል፣ ይፍቅለታል ያንን ጥቁር ጠባሳ። እስትምራር ካደረገ ከገፋበት ሁለት ሶስት አራት ወንጀል ልቡን ጠቅላላ ሙሉ ለሙሉ ማለት ነው ትሸፍነዋለች። ያቺ ጥቁረት ትሸፍነውና ረሱል ሰለላሁ ዐለይሂ ወሰለም ይህን የቁርአን አያ ቀሩ በራነ ዐላ ቁሉብሂም ማ ካኑ የክሲቡን። ሰዎች ወንጀልን አንድ ብለው ሲጀምሩ በልቦናቸው ላይ ነጥብ ይጣላል፣ ጥቁር ነጥብ። ወንጀሉ ሁለት ሶስት እየሆነ ሲሄድ ልቦናቸውን ይሸፍነዋል፣ ጥቁሩ ነጥብ እየሸፈነው ይሄዳል። ፈሃዚህ القلب أو فهذا القلب يموت ميتة ሙልጭ ብሎ ይሞታል። ሞተ ማለት ምን ማለት ነው? መልካምን መልካም ብሎ አያውቅም፣ መጥፎን መጥፎ ብሎ አያውቅም። በቃ ይሄ ሰውዬ ደዩስ ሆኗል፣ አልቆለታል፣ አልቆለታል፣ ቀልቡ ሞቷል። መልካምን ለመልካም አያይም፣ لا يعرف معروفا ولا ينكر منكرا ይላሉ። መልካምን መልካም ብሎ አይዝም፣ ሙንከርን ሙንከር ነው ብሎ አይቃወምም። ቀልቡ ሞቷል። ይሄ እንግዲህ በሌላ የቁርአን አያ አላህ ስብሓነሁ ወተዓላ በላ መን ከሰበ ሰይአተን ወአሓጠት ቢሂ ኸጢአቱ ፈኡላኢከ አስሓቡ ናሪ ሁም ፊሃ ኻሊዱን ይላል አላህ። በላ መን ከሰበ ሰይአተን ወአሓጠት ቢሂ ኸጢአቱ ከዚሁ ቁርአን ጋር ተመሳሳይ ነው። ወንጀሉ አካበበው ይላል ሰውየው። ወንጀሉ ሙልጭ አድርጎ ያካብበዋል። የሰራው ወንጀል ሲያካብበው ከዚያ በኋላ ይሄ ሰውዬ መልካም ነገርን አያይም። ከምላሱ ጥሩ ነገር አይወጣም። የሚያደርገው ድርጊት ሁሉ አስከፊ ነው። ለምን? ቀልቡ ሞቷል። ቀልቡ ሞቷል። ኸጢአው ኃጢአቱ ማለት ነው ሙሉ ለሙሉ ሰውየውን አካቦ ይዟል።
ወደ ሌላ መልካም ነገር እንዳይመለከት። አላህም ይህንን ያለው እነዚህ ሰዎች ይህን ሲያስተባብሉ ቁርአኑንም ሆነ የቂያማን ቀን ሲያስተባብሉ ቀልባቸው ላይ ران على قلوبهم ምን ما كانوا يكسبون ይሰሩት የነበረው ነገር በልቦናቸው ላይ ሸፍኖባቸው ነው አለ። ልቦናቸውን ሸፍኖባቸዋል። በቃ ይሄ ወንጀሉ ሙሉ ለሙሉ አልብሷል፣ ልቡ አልብሶ ጠቁሯል። ያ ሆኖበት ነው ይላል። ከላ ኢነሁም ዐን ረቢሂም። ይሄ ብቻ ነው እንዴ? አላህ ተመልከቱ፣ ሐቅን ሐቅ ብለው እንዳይመለከቱ፣ ሐቅን ሐቅ ብለው እንዳይመለከቱና ወንጀልን ወንጀል ብለው እንዳይርቁ ቀልባቸውን ደፍኖታል። ይሄ ትልቅ ብቀላ ነው፣ ትልቅ ቅጣት ነው ለነሱ። ይሄ አልበቃ ብሎ ሌላ ቅጣት ቀጣቸው። ከላ ሐቀን እነሱ አለ ኢነሁም ዐን ረቢሂም፣ እነዚህ ሰዎች ከጌታቸው የውመኢዚን የዚያን ቀን አለ የቂያም ቀን ለመሕጁቡን ይጋረዳሉ፣ አላህን እንዳያዩ፣ አላህን እንዳያዩ ይጋረዳሉ። ታውቃላችሁ በጀነት ላይ ትልቁ ኒዕማ አላህን መመልከት ነው። የቂያማ ቀን ሙእሚን አላህን የመመልከት ያህል ምንም የሚያስደስተው ነገር የለም። አላህ ለዚህ ነው ሊለዚነ አመኑ ሊለዚነ አሕሰኑ ልሑስና ወዚያዳ አለ። ሊለዚነ አሕሰኑ ለእነዚያ ላሳመሩ ሰዎች፣ በዱንያ ላይ ላሳመሩ ሰዎች ሑስና አለላቸዋል። ሑስና ጀነት ነው። ጀነት አለላቸዋልና ወዚያዳ ጭማሪ አለ አለ፣ ከጀነት ጭማሪ። ዑለሞች ምን አሉ? የጀነት ጭማሪ የሚባለው ወሁወ ነዘሩ ኢላ ወጅሂ ላሂ ዐዘ ወጀል፣ ወደ አላህ ፊት መመልከት ነው። እንደሱ የሚያስደስታቸው ነገር የለም። እነዚህ ሙጅሪሞች አላህን አያዩም። አላህን አያዩም የተባለው ነገር ዑለሞች ምን አሉ? ላ የንظሩነ ኢላ ኒዓሚሂ ወከራመቲህ፣ ወደ አላህ መስተንግዶና ጸጋ አያዩም ማለት ነው አሉ። ሌሎኞቹ ላ አላህን ራሱን አያዩትም። አላህን ማየት ራሱ ደስታ ነውና፣ ጌታቸውን ማየት ደስታ ነውና አያዩም እነዚህ ሰዎች። ይሄ የቁርአን አያ እንደምናውቀው ሰለፎቻችን ማሊክ፣ ሻፊዒ፣ ሌሎችም ምን ይሉታል? ይሄ የቁርአን አያ ሙእሚኖች አላህን እንደሚያዩ ደሊል ነው ይላሉ። ምክንያቱም ሙጅሪሞች አላህን አያዩም ከተባለ ሌሎቹ ምን ናቸው ማለት ነው? ሙእሚኖቹ አላህን ያያሉ ማለት ነው። ሀኡላ አልሙጅሪሙን አለዚነ ሰኸጠ አላሁ ዐለይሂም፣ አላህ የተቆጣባቸው እነዛ ሙጅሪሞች አላህን አያዩም ሲባል አላህ የተደሰተባቸው ሰዎች ታዲያ አላህን እንደሚያዩ መረጃ ይሆንናል ይላሉ። ናም ትክክለኛ ነው። አላህን ከማየት ይጋረዳሉ እነዛ ሙጅሪሞች ስንል ሙእሚኖች ውስጥ በአላህና በሙእሚኖች መካከል ያለውን ግርዶ አላህ ያነሳና ያስደስታቸዋል። እሱን እንዲያዩት ማየት ምን ያስደስታል እንዳትሉ የአላህን እንኳን እንተውና በምሳሌ ደረጃ የምትወዱትን ወዳጃችሁን ማየት አይቼው ልሙት የለ እንዴ ሰው እንደው አንዴ ልየው አንዴ ልየውና ልደሰት ይላል። ሙእሚኖች ለአላህ ፍቅር ስላላቸው አይተውት ይደሰታሉ። የሚደሰቱት ደስታ በሌላ ነገር አይደሰቱም የእሱን ያህል። ለምን? ሊአነሁ ወልዩሁ ወዳጃቸው ነው። የእሱን ያክል ወዳጅ የላቸውም፣ ባለውለታ የላቸውም። ናም ከላ ኢነሁም ዐን ረቢሂም የውመኢዚን ለመሕጁቡን ይጋረዳሉ እነሱ አላህን እንዳያዩ ይደረጋል። ሚን ከራመቲሂ ወኒዓሚሂ ጸጋውንም መስተንግዶውንም እንዳያዩ ይደረጋል። እነዚህ ሰዎች ይሄ ቅጣታቸው ነው። ይሄ ብቻ አይደለም። ثم إنهم ከዚያም እነሱ አለ እነዚህ ሙጅሪሞች ለሳሉ ልጀሒም እዛ ከባድ የሆነው ጀሂም የተቀጣጠለና የተጋጋመ እሳት ውስጥም ይከተታሉ፣ ይጣላሉ። ያኒ ሳሉ አይ ደኸሉ ልጀሒማ ጀሂምን ይገባሉ። ያ ስንት ዓመት የነደደና ተዳፍኖ ያለን እሳት ይገባሉ አለ። ያኒ እንግዲህ ልብ በሉ የሚቀጡትን ቅጣት ተመልከቱ። እነዚህ ሰዎች ዱንያ ላይ ዝም ብለው ወንጀልን ስለተዳፈሩ ቀልባቸውን አላህ ዘጋው፣ አጠቆረው። የሰሩት የኖረው ነገር የሰሩ በየቀኑ የሚሰሩት ነገር በልባቸው ላይ ጫና እየፈጠረ እነዚህ ሰዎች ሐቅን እንዳይረዱ ሆኑ። ይሄ ራሱ ትልቅ ቅጣት ነው። ሲቀጥል አላህን እንኳን የቅያም ቀን لا ينظر إليهم ولا يزكيهم ولهم عذاب أليم ከተባሉት ሆኑ አላህ አያያቸው፣ ከወንጀላቸው አያጠራቸው፣ አይምራቸው ከሚባሉ ሰዎች አላህ ያላየው በራሕመት አይኑ ያላየው ሰው አላህ አይምረው፣ ጀሃነም ውስጥም እንደሚጣሉ ጠቀሰ ማለት ነው። ثم يقال ከዚያም ይባላሉ አሉ። ማነው ባዩ? ኸዘነቱ ጀሃነም፣ የጀሃነም ዘበኞች ይሏቸዋል። ምን هذا الذي ይሄ ዛሬ የምትቃጠሉበት ጀሃነም፣ ይሄ ውስጡ የተከተታችሁበት ጀሃነም እኮ كنتم به تكذبون ትላንትና ውሸት ነው ስትሉት የኖራችሁት ነው ይባላል። እንግዲህ ይሄ ተመልከቱ፣ ቅመሱት ነው ቅመሱት፣ ትላንት ስታስተባብሉ የኖራችሁት ጀሃነም ነው ይባላል። ትላንትና ስታስተባብሉት ውሸት ስትሉት የኖራችሁት ጀሃነም ነውና ቅመሱት ይባላል። ሱብሃነላህ። እንግዲህ ይሄ ራሱ ይላሉ በንግግር እነዚህ ሰዎች እየተቀጡ ነው። በንግግር እየተቀጡ ነው። እዛ ጋር ያለው ኸዘነት ጀሃነም ምን ይሏቸዋል? ይሄን ይሏቸዋል፣ ቅመሱት። ትላንት የለም ስትሉ አልነበረም ወይ? ዱንያ ላይ ሆናችሁ ጀሃነም የሚባል ነገር የለም፣ ቁርአን ይሄ ነው ይሄ ነው ሲላችሁ አላምንላችሁ አልነበረም ወይ ብሎ ይጠቅስላቸዋል ማለት ነው። እንግዲህ እዚህ ላይ ትልቅ ትኩረት የሚደረግበት ነገር ሰዎች ወንጀልን መናቅ እንደሌለባቸው፣ ወንጀልን መናቅ እንደሌለባቸው ከመጀመሪያው ስንነሳ ያው በመስፈርና በመመዘን ሂደት ላይ ወይም ለሰዎች ሙዓመላ፣ ይሄ ሙዓመለቱል በይዕ የሽያጭና ግዢ ከሰዎች ጋር ያለን ግንኙነት ሐቂቃ ጥቅም ከማግኘት ጋር ብቻ ሳይሆን መያያዝ ያለበት የአላህ ፍራቻ ሊጨመርበት ይገባል። የአላህ ፍራቻ አብሮት ሊኖር ይገባል። አብሮት ከሌለ አደገኛ ነው። አላህ ካልተፈራበት ንግድ ላይ፣ ንግድ ማለት ያዋጣኛል አያዋጣኝም ብቻ ከታየ ሰዎች ከአላህ ዘንድ የሚያጡትን ብዙ ነገር አለ፣ ብዙ ነገር ያጣሉ ከአላህ ዘንድ። ምንድን ነው ልጠብቅ የሚገባው እንደ ሸሪዓ ብሎ ሊያዩ እንደሚገባ ያየንበት ነው። አለበለዚያ ግን የሚከተላቸው ነገር ሐቂቃ አኽራቸውን ያጠፋል፣ አኽራቸውን ያጠፋባቸዋል። ሌላው ወንጀል ጋር ተያይዞ ያለው ነገር ነው። አላህ እንደ ቀልድ የምንናገረው ቁርአንንና እስልምናን የማስዋሸት ወሬ የሚሆን ወንጀል ልቦናችን ላይ የሚሰራው ጠባሳ፣ ልባችን ላይ ምን ያህል ጠባሳ እንደሚሰራ አንድ ወንጀል ረሱል በሐዲስ እንደተናገሩት إن العبد إذا أذنب نكت نكتة سوداء፣ አንድ ባሪያ አንድ ወንጀል ሲሰራ ልቡ ላይ ጥቁር ጠባሳ ይጣልበታል። ይህ ጥቁር ጠባሳ ምንድን ነው ብትሉ ሐቅን እንዳይቀበል የሚያደርገው ነው። ሐቅን እንዳይቀበል እንዳይሰማ የሚያደርገው ይሄ ሰበቡ ሰውየው ራሱ። ለዚህ ነው አላህ የሰው ልጆችን በሰሩት ልክ ነው እንግዲህ ልባቸው እየተዘጋ የሚሄደው፣ ልባቸው እየተዘጋ የሚሄደው በሰሩት ባደረጉት ልክ ነው። ስለዚህ ከወንጀል መራቅ አለበት። ትንሽ ነው ብሎ ወንጀልን ማሳነስ የለበትም። የወንጀል ትንሽ የለውም። ወንጀል ከሆነ የምትወነጅለው አንተ ትንሽ ቢሆንም አላህን ነው የምትወነጅለው። አላህ ተው ያለህን ነገር ነው እየሰራ ያለው። ወንጀሉን ሳይሆን የሚወነጀለውን አላህን ማየት ነው ያለበት ይላሉ ሙእሚኖች። ከዚህ አንጻር እየራቀ ሊሄድ የሚገባው ነገር አለ። አለበለዚያስ ልቡን ሸፍኖት አላህ ልቡን ከሐቅ እንዳይሰማ ያደርገዋል ማለት ነው። ልቡ እስኪሞት ድረስ ሐቅን ላለመቀበል ሙት እስኪሆን ድረስ ልቡ ማለት ነው። ይሄ ደግሞ አኽራም ላይ የሚፈጥረውን ትልቅ የሆነ ቅጣት ተመልክተናል ማለት ነው። ጀዐለኒላሁ ወኢያኩም ሚመን የስተሚዑነ አልቀውላ ፈየተቢዑነ አሕሰነ።